ባጫና ጀዋር በኬንያ። ባጫ ደበሌ የጀነራልነት ማዕረግ ያላቸው ጦር አዝማች ነበሩ። አሁን ደግሞ በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው ናይሮቢ ይገኛሉ። ጀዋር መሐመድ የቀድሞ አክቲቪስትና የአሁኑ ስርዓት ቀንደኛ ተቃዋሚ ነው። የሚኖረው በናይሮቢ ኬንያ ነው። የጀዋር መሐመድ የመጽሐፍ ምርቃት በደህንነት ስጋት ምክንያት መራዘሙን ተከትሎ ናይሮቢ የሚገኘው የኬንያታ ዓለም አቀፍ ስብሰባ ማዕከል ሰራተኞች የኢትዮጵያ መንግስት እንደዛተባቸው ነገሩኝ ብሎ ቢቢሲ ዘግቧል። የኢትዮጵያ መንግስት በኬንያ ያለው መልእክተኛ ጀነራል ባጫ ደበሌ የሚመሩት ነው። ቢቢሲ ዛቻው ከማን እንደመጣ ለማጣራት ያደረግኩት ሙከራ አልተሳካም ብሎናል። ይሄ በሆነ በማግስቱ ጀነራል ባጫ በኢቲቪ መስኮት ብቅ ብለው የኬንያና የኢትዮጵያ ግንኙነት በምንም የሚረበሽ አይደለም ሲሉ ተናግረዋል። በሁለቱ ሀገራት መካከል ግን ሁለት ስጋት የሆኑ አካላት አሉ ብለዋል። ማንና ማን እንነግራችኋለን። መጀመሪያ ግን ጥቂት ስለ ጀዋር። የጀዋር መሐመድ ሲራጅ አስተሳሰብ ከ15 ዓመታት በፊት በኢትዮጵያዊ ማንነት የሚያምን ወይም ለብሔር ማንነት ቅድሚያ የማይሰጥ ነበረ። አስገራሚው ጉዳይ ይህ አይደለም። ከኢትዮጵያዊ ማንነት ወደ ፍጹም ብሔርተኛነት የተቀየረበት ምክንያት ነው የሚደንቀው። ከዕለታት በአንዱ ከኢትዮጵያዊነቱና ከብሔሩ አንዱን ለመምረጥ ወይም ሁለቱንም ለመቀበል ከ27 ሰዎች ጋር ተነጋገረ። 27ቱ ሰዎች ዛሬ የምናውቀውን ጀዋር ፈጠሩት። ይህ ራሱ ጀዋር የተናገረው ነው። የእነኚህ ሰዎች ማንነት ሌላኛው ግራ አጋቢ ጉዳይ ነው። በርካቶች ምሁር ፖለቲከኛ፣ ጥቂት የማይባሉ ደግሞ የብሔሬ ዋስ ጠበቃ ብለው የሚያደንቁት ሰው ነው። ካንጀት ጠብ የሚሉ ሐሳቦች አሉት የሚሉትን ያህል እረ እርሱን ከምሰማ ጆሮዬን ባጣ መርጣለሁ ሲሉ የሚደመጡ ብዙ ናቸው። ጀዋር የሚሰጣቸውን ትንታኔዎች ባገኙት አጋጣሚ ሁሉ የሚሰሙ፣ ሰምተውም የሚስማሙ፣ ከመስማማትም አልፎ ምርጫ ቢወዳደር ይምራን ብለው ሊመርጡት ከራሳቸው የተማማሉ ጥቂት አይደሉም። ተናግሬ ከምረብሽ ዝም ማለትን እመርጣለሁ ሲል ለደረጀ ኃይሌ በሰጠው ቃለ ምልልስ ላይ የተደመጠው ጀዋር አሁን ከመቼውም ጊዜ በበለጠ ለመናገር የቋመጠ ይመስላል። አንዱ የጀዋር መሐመድ አድናቂ ከደረጀ ኃይሌ ጋር ቃለ ምልልስ ሲያደርግ እያሟሟቀ ነበር እንዴ ብሎ ሌላኛውን ሲጠይቀው ድሮ ለምናውቀው ጀዋርማ የቢቢሲውም ሶምሶማ ነው ሲል መልሶለታል። ጀዋር ብዙ ይናገራል፣ በጠንካራ ሐሳቦች ይሟገታል። እኛ ጥቂት ወደ ኋላ ሄድ ብለን ጀዋር ከፖለቲካዊ ስነ ምግባርና ከምሁራዊ አስተሳሰብ የተጋጨባቸውን አስገራሚ ገጠመኞች ሰብስበን እናስታውሳችሁ። አንደኛ፣ የጀዋር የመጀመሪያዋ ቀይ ስህተት። የአልጀዚራ ጋዜጠኛ ነች። የሰውየውን ማንነት የገለጠ የሚመስል ጥያቄ ጠየቀችው። "Oromo first ነህ ወይስ Ethiopia first?" አለችው። እርሱም "Oromo first" አላት። ጀዋር ይሄንን የማለት መብት አለው፣ ነገር ግን ኢትዮጵያዊነት በግድ የተጫነብኝ ነው ሲልም ተናገረ። ይሄንንም የማለት መብት አለው። ነገር ግን እርሱን ለፖለቲካ ስልጣን ቢወዳደር እንመርጠዋለን ያሉ ሁሉ እዚህ ጋር ሲደርሱ ቆም አሉ። ብዙሃን ጀዋርን ያሰቡት ለክልሉ አስተዳዳሪነት ሳይሆን ለሀገሪቱ መሪነት ነበረ። ታዲያ ለቤተ ዘመዶቹ ቅድሚያውን የሚሰጥና Oromo first የሚል መሪ ከብሔራቸው ኢትዮጵያዊነታቸውን ለሚያስቀድሙት የሚስማማ አይደለም። ጥናት ቢደረግ በዚህች ሐሳቡ በርካታ አድናቂዎቹን አጥቷል። ሁለተኛ፣ የሜንጫው ትውስታ። ጀዋር ያደግኩበት አካባቢ 99% ሙስሊም ነው። ስለዚህ ማንም ሰው ቀና ቢል አንገቱን በሜንጫ ነው የምንለው አለ። Oromo first ብሎ አላቆመም። ደግሞ Muslim Oromo first አለ። ይሄ ንግግሩ እንዲረሳለት ቢመኝም ወረቀትና ኢንተርኔት የያዘውን አይለቅምና ዛሬም አልተረሳለትም። አንድ ጊዜ ቤተሰባዊ ዝምድናውን ያስቀደመ ሰው ማብቂያ አይኖረውም። በደል የደረሰው በሁሉም ኢትዮጵያዊ ላይ ሆኖ ሳለ ከዚያም በደል የሌለባት ሀገር ለመፍጠር ሁሉም ቢተባበር የተሻለ ነው የሚሉትም እሳቢያቸውን ከጀዋር ጋር ማስታረቅ አልቻሉም። ከመደገፍ ወደ ማውገዝ ፈጥነዋል። ሁሉም ነፃ ካልወጣ ማንም ነፃ አይደለም የሚለው የኦባንግ ሜቶ ንግግር የሚሞገሰው ለዚህ ነው። የሜንጫዋን ንግግር ያደረግኩት ለቀልድ ነው ከሚል ጭብጨባ አሳስቶኝ ነው ቢል ይታመን ነበረ። ጀዋር ከግላዊ አስተሳሰቡ ባሻገር በኦሮሞ ሕዝብ ላይ በታሪክ የደረሱትን በደሎች ማውገዙ ይደገፋል። ነገር ግን ጀዋር ተበዳይና በዳይ ብሎ በኢትዮጵያ ፖለቲካ ውስጥ የተከለው አስተሳሰብ ዛሬ ላለው ምስቅልቅል አንዱ ምክንያት ነው። እስከ ዛሬ ከስም ያለፈ የዴሞክራሲ ባህል ያልበራባት ኢትዮጵያ በዘር፣ በቤተሰብ፣ በሃይማኖትና በርዕዮተ ዓለም እየተከፋፈለች አንዱ ሌላውን እየወጋና ደም እያፈሰሰ አንዴ ገዢ አንዴ ራስ፣ አጼ፣ ንጉሥ፣ ጊዜያዊና የሽግግር መንግስት፣ ፕሬዝደንት፣ ጠቅላይ ሚኒስትር፣ አብዮታዊ ዴሞክራሲ እየተባለ እስካሁን እንዲህ ሆና አለች። ከዚህ ታሪካችን አንዱና ጀዋርም የሚያምነው ወደ ቅርብ ሩቁ 140 ዓመታትን ወደ ኋላ መለስ ብለን ስንቃኝ በዳግማዊ አጼ ምኒልክ አገዛዝ ዘመን በኦሮሞ ሕዝብ ላይ የተፈጸመው ግፍና ኢሰብአዊ ድርጊቶች ናቸው። ይህ እውነት ሆኖ የነበረና የሚቀጥል ጉዳይ ነው። እርሳቸው ደግሞ ከማንኛውም መሪ በበለጠ ኢትዮጵያን ለመጥቀም መስራታቸውንም መካድ አይቻልም።
ሁለቱም ታሪኮች የኢትዮጵያ ሕዝብ በጋራ የወረሳቸው ናቸው። የታሪክ ሂደት እንዲህ በእጅጉ የተወሳሰበ ነው። ማንኛውም ቡድንም ሆነ ግለሰብ የኔ ላለው ጎሳም ሆነ ሌላም ከታገለ የሚያስከብረው ተግባር ነው። ነገር ግን የበደል ታሪክ እስካሁን ቀጥሏልና እንታገል በሚለው የጀዋር እሳቤ ውስጥ ሜንጫ መካተቱ ነው ችግሩ። ይህ ጀዋርን አዘልፎታል፣ አስነቅፎታል፣ አስተችቶታልም፣ ጥላቻ አስተርፎለታል። ግራ አጋቢ የጀዋር ነጥቦች። ኢትዮጵያን የሚያስባት ወይም ስለ ታሪኳ የሚናገረው ከ140 ዓመታት ወይም ከምኒልክ ጊዜ ወዲህ በነበሩት ዓመታት መሰረት ነው። እንደውም ኢትዮጵያን የፈጠሯት ምኒልክ ናቸው ሲል ከኢትዮ ቲዩብ ጋር ባደረገው ቃለ ምልልስ ተናግሯል። የመሰረቷት ምኒልክ እንደሆኑና በማን ተደግፈው ማንን አስተባብረው እንደመጡ እናውቃለን በማለት የተወለዱበትን ብሔር ያነሳሳል። ጀዋር የኔ የሚለው ሕዝብ የተጨቆነው በምኒልክ መንግስት ሳይሆን በእርሳቸው ዘር ነው የሚል ትርጉም ያለው ንግግር አድርጓል። ኢትዮጵያ የምትባል አገር ዕድሜዋ ጀዋር ካለበት ዘመን በብዙ ጊዜ ዓመታት የራቀ መሆኑን የሚያስመሰክሩ አያሌ ማስረጃዎች አሉ። ለዚህ የታሪክ ምሁር መሆን አይጠይቅም። የሁለቱ ጀዋሮች ግጭት። በጀዋር የኦሮሞ First እንቅስቃሴ ሲነሳ ከተለያየ ብሔር የተወለዱ ሰዎች ጉዳይ ትልቅ ተቃርኖ የሚፈጥር ነው። በእርሱ አስተሳሰብ ለእነኚህ ሰዎች የሚሆን ቦታ የለም። ኢትዮጵያዊነት አይመለከተኝም፣ እኔን የሚገልጸኝ የብሔር ማንነቴ ብቻ ነው ቢልም የዘር ፖለቲካ አቀንቃኝነቱንም የኦሮሞ First እንቅስቃሴውንም ከመጀመሩ አስቀድሞ ኢትዮጵያ የምትባል ሀገርና ኢትዮጵያዊነት ማንነቱ ሆነው ይከራከርላቸው የነበረ ሰው ነው። በዚህ የጀዋር መሐመድ lecture ላይ የህወሀት መስራች ዶክተር አረጋዊ በርሄና ፕሮፌሰር ብርሃኑ ነጋ ታድመው ነበረ። የዛሬ 15 ዓመት ገደማ በርካታ ዲያስፖራ ኢትዮጵያውያን በተገኙበት በኢትዮጵያዊነት ዙሪያ የሰጠው lecture እስከ ዛሬ ተደጋግሞ የሚደመጥ ነው። በዚህ lecture ላይ ኢትዮጵያ ውስጥ ያሉ ጉዳዮችን በሁለት ጎራ አስቀምጧቸዋል። የብሔር ማንነትና ኢትዮጵያዊ ማንነት እኩል መቀጠል ያለባቸው ናቸው ይላል። በሁለቱ አስተሳሰቦች መካከል የሚያጋጥመውን ችግር ሲያስረዳና መፍትሄ ይሆናል ብሎ ያቀረበው ምክረ ሀሳብ ሁለቱን እኩል የሚያስተናግድ ስርዓት መፍጠር የግድ ነው፣ ለያይቶ ትግልም ሆነ ፖለቲካ ውጤት የለውም፣ ኢትዮጵያ የሁላችንም ናት ሲል ይደመጣል። ያኔ የጀዋር ስሜታዊነት ያለበት ንግግር የሌላን ሀገር ዜጋ ሁሉ ኢትዮጵያዊ በሆንኩ የሚያሰኝና የሚነሽጥ አይነት ነበረ። አስገራሚውና ግራ አጋቢው ጉዳይ ግን ለምን ከዚህ አቋሙ እንደተሸበለለ ሲሰማ ነው። ስለዚህ ጉዳይ ኦሮሞ ሚዲያ ኔትወርክ ላይ ቀርቦ ከአማራ ልሂቃን ጋር ምክክር አድርጎ መስማማት ባለመቻላቸው እንደተቀየረ ተናግሯል። 27 ሰዎች ጋር ደውሎ ሲያማክራቸው ሁለቱ ብቻ ከእርሱ መስማማታቸውን ተናግረዋል። ከኢትዮጵያዊነት፣ ከብሔር ማንነትና ሁለቱንም አክብሮ ከሚጓዘው የፖለቲካ ስርዓት ወይም ከሶስቱ አንዱን ለመምረጥ ለመወሰን 27 ሰዎች ለዚያውም ሁሉም የአማራ ተወላጆች ጋር ስልክ መደወል ብቻ በቂው ሆኗል። በዚህም የብሔር ማንነትን መርጧል። ሶስተኛ፣ የጀዋርና ቀደምት የኦሮሞ መብት ተሟጋቾች ተቃርኖ። በኦነግ ትግል ምስረታ ወቅት ከመስራቾች አንዱ የነበሩት ሀጂ ሁሴን ሱራ ትግላችን ለሁሉም ኢትዮጵያውያን እንዲሆን የተጨቆኑ የኢትዮጵያ ሕዝቦች እንበለውና በጋራ በደልን እንታገል ሲሉ ቀደምት የኦሮሞ ታጋዮችን ለማሳመን አጥብቀው ሲከራከሩ ነበር። እናም ይህ ሀሳብ በኦሮሞ ዘንድ አዲስ ሀሳብ አይደለም። በአሁን ጊዜ ያሉ የኦሮሞ ታጋዮች የቀድሞ ንጉሶችን በመኮነን በኦሮሞ ሕዝብ ላይ የደረሰውን በደል ሲዘረዝሩ ይሰማሉ። በኢትዮጵያ ታሪክ ውስጥ የሁሉም ገበሬ ደልቶት የሚያውቅበት ጊዜ አልነበረም። ቢኖር እገሌ ብሔር እገሌ በተባለ ንጉሥ ዘመን አለፈለት ተብሎ በታሪክ መዛግብት ይጻፍ ነበረ። ሁሉም ታሪኮች የተጻፉት ተበደልን በሚል ርዕስ ነው። ከንጉሳውያን ቤተ ዘመዶች ውጪ አብዛኛው ሕዝብ ጭቁን ነው። አራተኛ፣ ደቦ። ጀዋር አልጀዚራ ላይ ኦሮሞ First ነኝ ካለ በኋላ በመላው ዓለም የሚገኙ ዲያስፖራዎች ተቃውሞ አሰምተው ነበረ። ከዚያ ቀጥሎ በአውሮፓ የኦሮሞ ወጣቶችና የሴቶች ማህበራት የጋራ መግለጫ ወጣ። እኛ በአውሮፓ የኦሮሞ ወጣቶችና የሴቶች ማህበራት በአሁኑ ወቅት በአልጀዚራ ላይ ቅድሚያ ኦሮሞ ነኝ በማለቱ ብቻ በፖለቲካ ምሁሩ ጀዋር ላይ የተከፈተውን የሐሰት ዘመቻ ማውገዝ ብቻ ሳይሆን ለመከላከልም ተገደናል ይላል። ሲቀጥልም ይህ አይነቱ አጼያዊ ዘመቻ እስኪቆም ድረስ እንታገላለን የሚል ሐሳብ በመግለጫው ተንጸባርቆ ነበረ። ይህንን ጽሑፍ በራሱ ድረገጽ ላይ አሰፈረው። ስህተቱ ጀዋር የዚህ ማህበር አባል አልነበረም። እርሱ የሚኖረው አሜሪካ ነው። መግለጫው ደግሞ በአውሮፓ የኦሮሞ ወጣቶችና የሴቶች ማህበራት ያወጡት ነው። የአደባባይ ሰው ሲሆኑ ትችትም ሙገሳም እንደሚመጣ የታወቀ ነው። ለሚሰነዘርበት ትችት በሙሉ ዘመዶቹ መግለጫ እንዲያወጡለት ከመጋበዝ ራሱ መመለስ ይችል ነበረ። እዚህ ጋር እርሱ የመሰለውን የሰውን አንገት እስከ መቅላት በድፍረት እየተናገረ ለቀረበበት ተቃውሞ ደቦ ጠርቶ ምላሽ በመስጠቱ ተተቸ።
ማህበሩም ቢሆን ጀዋር ላይ የሚሰነዘርን ትችት ኦሮሞ ላይ የተሰነዘረ አድርጎ በማየት ትልቅ ፖለቲካዊ አንደምታ ያለው መግለጫ ማውጣቱ አስገራሚ ነበር። ትልቅ ሀገራዊ ራዕይን አንድ ሰው ተነካ ብሎ እንደውም አልጫወትም ብሎ ለማቋረጥ እንደ መዳዳት ያለ የሕፃናት ጉዳይ አድርገው የተሳለቁበትም ነበሩ። ጀዋር ወደፊትም ቢሆን ጥሩ ሲሰራ መመስገኑ፣ መጥፎ ሲሰራ መተቸቱ የማይቀር ነው። ችግሩ ለትችቱ ምላሽ ለሙገሳውም ምስጋና መስጠት ያለበት ጀዋር ሳይሆን ዘመዶቹ መሆናቸው ነው። ሲጀመርም ይሁን በአሁኑ ወቅት ትልቁ አሳሳቢ ችግር የተጨቆኑ የኢትዮጵያ ሕዝቦች አለመተባበራቸው ነው። እኔ ብቻ ነኝ የተበደልኩት ብሎ የራስን ችግር ብቻ አግዝፎ ማሳየትና ማየት የትም አያደርስም። ወይም በቅንፍ ፉርሽ የታሪክ አረዳድና ፖለቲካ ተብሎ ከመገለጽ ያለፈ ተጽዕኖም አይፈጥርም፣ ለውጥም አያመጣም። በዳይን በስሙ ሳይሆን በብሔር መጥራት የሚያስከትለው ሌላ ምስቅልቅልን እንጂ መፍትሄን አይሆንም። በዚህ ሀሳብ የማትስማሙ ሀሳባችሁን በ comment መጻፊያው ላይ አስፍሩልን። ይህ የአንድ ወገን ሀሳብ ነው። በመግቢያችን ላይ ያነሳነውን የአምባሳደር ባጫ ደበሌን ሀሳብ እንቋጨው። አምባሳደሩ በኬንያና ኢትዮጵያ መሃል ስጋት የሆኑ ሁለት አካላት አሉ፣ እነርሱም ሸኔና አልሸባብ ናቸው ብለዋል። ሁለቱ ሀገራት እነዚህን ስጋቶች ለመዋጋት በመነጋገር ላይ መሆናቸውንም አሳውቀዋል። ስለ ሀገራችን ሰላም ያሰማን።